ተቀባይነት ያገኝ ዘንድ ምን ማሟላት አለበት? አንደኛ ለሱ ብቻ ጥርት ተደርጋ መሰራት አለባት። قل በል يا نبينا صلى الله عليه وسلم إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴ፣ لله ለአላህ ነው በል፣ رب العالمين ለዓለማቱ ጌታ፣ لا شريك له ለሱ እኮ አጋር የለውም። ለማንም ይዩልኝ ይስሙልኝ ልገባ አይገባም። ለማንም ቆርሼ ልሰጠው አይገባም። وبذلك أمرت በዚህ ጉዳይ እኮ ታዝዣለሁ። ሁለተኛ መስፈርት ነቢዩ ባሳዩት صلى الله عليه وسلم መንገድ ብቻና ብቻ ነው መሰራት ያለበት። ለምሳሌ አንድ ሰው ሙሳፊር ሲሆን ከአገሩ ወጥቶ ሌላ ቦታ ሲሄድ፣ ከሚታወቅበት ቦታ ወጥቶ ሲሄድ ዝሁር ስንት አድርጎ ይሰግዳታል? ሁለት። አገሩ ቤተሰብ ያለበት ቦታ ሲሆን ስንት አድርጎ ይሰግዳታል? አራት። ከየት አመጣ ነው ይሄ? ነቢዩ ስላሳዩ ነው አይደለም? ስለዚህ ሱና ማለት አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም የሰሩት፣ ሁለተኛ ይሰራ ብለው ያዘዙት፣ ሶስተኛ ሶሃባዎች ሲሰሩ አይተው ዝም ያሉት። ይሄንን ፈለግ ተከትለን መስራት ግድ ይለናል። ከዚህ ውጭ ብንሰራ አላህ አይቀበለንም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የእኛ ትእዛዝ የሌለባትን ስራ የሰራ ሰው ፈሁወ ረዱን ያን ስራ አላህ አይቀበለውም አሉ። ዛሬ መውሊድ የሚያከብሩ ሰዎች ምን ይላሉ? መውሊድ ቢድዓ ለመሆኑ ከቁርአን ከሐዲስ ማስረጃ አምጡ ይሉናል። ምን እንደማለት ነው? እኛ እንጠየቃለን ወይ እንላቸዋለን። የሚጠየቀው ማን ነው? ስራ የሚሰራ ሰው ነው አይደለም? አንድ ሰው መጥቶ ለምሳሌ እኔ ሁለት ረክዓ ስሰግድ ቢያየኝ እዚህ፣ እኔ አዲስ አበባ ሰው ነኝ አይደለሁም? ነኝ። መጥቶ እንዴት ዙሁርን ሁለት ረክዓ ትሰግዳለህ ቢለኝ መጠየቅ መብት አለው የለውም? አለው። ለምን? ሁለት የሰገድኩት እኔ ነኝ አይደለሁም? ስለዚህ ማስረጃ የምጠየቀው እኔ ነኝ አይደለም? ምን እለዋለሁ? ነቢዩ እኮ ሰለላሁ ዐለይሂ ወሰለም በሀገራችሁ ስትቀመጡ ዙሁርን አራት፣ ክፍለ ሀገር ስትወጡ ደግሞ ሁለት አድርጋችሁ ስገዱ ስላሉኝ ነው። ቡኻሪ ዘግበውታል፣ ሙስሊም ዘግበውታል ብዬ መልስ ሰጠዋለሁ። መውሊድን የሚያከብር ሰው እሱ ነው መጠየቅ ያለበት፣ እኔ ነኝ መጠየቅ ያለብኝ? ንገሩኝ እስቲ። እኔ ነኝ መጠየቅ ያለብኝ። ምን ስል ማስረጃህን አምጣ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን አሚለ አመለን ስራን የሰራ ሰው ማንኛውም ስራ ሰሪ ይጠየቃል። ለይሰ ዐለይሂ አምሩና የእኛ ትእዛዝ የሌለበትን ነቢዩ አዘውሃል ወይ ብለን እንጠይቀዋለን። አዎ ሁለት ዒድ ነበሩን፣ ኢድና አረፋ። ሶስተኛው ደግሞ ዓመታዊ ኢዳችን መውሊድ ነው። ቡኻሪ ዘግበውታል፣ ሙስሊም ዘግበውታል ካሉን እንቀበላቸዋለን? አንቀበላቸውም? እንቀበላቸዋል። ነገር ግን የላቸውም። ምን ይሉሃል? አዎ መውሊድ እኮ ሶሃባዎች አልሰሩትም ይለዋል። ከዛ በድፍረት ምን ይለዋል? ሶሃባዎች በጣም busy ስለነበሩ ይልሃል። ምን በመሆን busy ሆኑ? ይሄ ነው የኛ ጥያቄ። ሶሃባዎች አላህን በመገዛት busy ሆኑ ወይስ በሌላ ነገር? በምን መልሱልኝና። አላህን በመገዛት። አላህን የሚገዙበትን መንገድ ከማን ነው የወሰዱት? ከነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ያሳዩአቸውን አላህን የመገዛት መንገድ ምን አድርገው ያዙት? የህይወት ፋና አድርገው ያዙትና እሳቸው ላይ ሰለዋት ያወርዳሉ፣ የእሳቸውን ዲን ያሰራጫሉ። አመት ጠብቀው ግን ልደታቸውን አላከበሩላቸውም። ለምን? በእስልምና ልደት ማክበር የሚባል ነገር ስለሌለ። በእስልምና ያለው ምንድን ነው? አንድ ሰው ልጅ ሲወለድለት አላህን ለማመስገን በሰባተኛው ቀን ወንድ ከተወለደለት ሁለት በግ ወይንም ሁለት ፍየል ያርዳል። ሴት ከተወለደለት አንድ በግ ወይ አንድ ፍየል ያርዳል። አራት ነጥብ። ይሄንን ነው አይደለም? በቁርአን በሐዲስ ያገኘ ነው ነው አይደለም? ነው። መውሊድ ብለው ግን ሰዎች ዛሬ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣሉ ብለው መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ ሲሉ ይቆማሉ አይቆሙ? ለምን ይቆማሉ? ለምን ሌላውን ሰለዋት ቁጭ ብለው ይሉታል? ሰለዋት እኮ አይደለም አስለን ያ የሚሉት ራሱ። ለምን ሰለዋት አደብ አለው የለውም? ዱዓ ነው አይደለም? አላህን ስናመልክ እንዴት ብለን ማምለክ እንዳለብን እናውቃለን አናውቅም? ቁጭ ብለው ቢስሚላህ ራህማን ራሂም ምናምን ብለው ድቤ እየመቱ ጫት ይቅሙና አሁን መርሃባ ነቢ ልንል ነው እንነሳ ይባላል። እኛ አረብኛውን ስለምናውቀው ነው። መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ መርሃባ ሲሉ የሚቆሙት ምን ፈልገው እንደሆነ ታውቃላችሁ? ራሳቸው በግልጽ ነገሩ። ሙሐመድ አወል የተባለ የኢትዮጵያ ሙስሊሞችን ከቀጥተኛው መንገድ ወደ ጀሀነሙ መንገድ በመምራት የሚታወቅ ሰው አለ። ምን አለ? መንዙማ ባዩ ማለት ነው።
መዘጋጃ ቤት የሚባል የመውሊድ በዓል ላይ ቀረበና በአማርኛ እባካችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢ መጡላችሁ አለ። መዘጋጃ ቤት አወቅከው? አዲስ አበባ ሄዶ የሚያውቅ ሰው አለ? መዘጋጃ ቤት የሚባለው ላይ መውሊድ ልታወጡ የመጣችሁ ሰዎች አብሽሩ፣ ነቢ እኮ ከነ ሶሃባዎቹ መጥተውላችኋል። በስልጤም በጉራጌም ነቢዩ ይመጣሉ እያሉ መርሃባ ብለው የሚነሱ ሰዎች አሉ። ይመጣሉ ስለሚሉ ነው የሚነሱላቸው እንጂ እኛ ማለት ነው ሰላት ስንሰግድ አተሕያቱ ሊላህ ወሰለዋቱ ወጠይባት፣ ይሄ ለማን ነው? ለአላህ ነው። አተሕያቱ ልቅና ክብር፣ ሊላህ ለአላህ ነው። ወሰለዋቱ ስግደቶች፣ ወጠይባቱ መልካም ንግግሮችም እንደዚሁ እንዳሉ ለማን ናቸው? ለአላህ ናቸው። ከዛስ አሰላሙ አለይከ አዩሀ አነቢይ፣ አንቱ የአላህ ውድ ነቢይ ሆይ በእርሶ ላይ የአላህ ሰላምታ ይሁን ስንል ቆመን ነው ቁጭ ብለን ነው? ጮክ በሉ። ምሳው ተዘጋጅቷል፣ አይዟችሁ። ቁጭ ብለን ነው። አይዋ። ስለዚህ ሰላምታ ስንልክ እንኳን ምን አናደርግም? አንቆም። የመርሃባ እያሉ ይቆማሉ። አንዷ ደግሞ አህባሽ የሆነች ሴትዮ መንዙማ ባይ የአህባሾች ቴሌቪዥን ላይ ቀርባ ምን አለች? የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ አለች። መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ ስትል ይሄ የሚነሱት መውሊድ የሚያወጡት ጉዳዩ ራሱ ምንፈልገው እንደሆነ እነሱ ነገሩ። ስለዚህ ከኛ ውስጥ መውሊድን ልንጸየፍ ይገባል። ይሄ ማለት ለነብዩ ፍቅር የለንም ማለት አይደለም። ነብዩን የወደደ የእሳቸውን አደራ ይጠብቃል አይጠብቅም? እሳቸው ዲኔ ላይ እንዳትጨምሩ ብለዋል አላሉ? ሾፉ ማኪያቶ ሲባል ሰምታችኋል። ቡና ነው አይደል? እዚህ ያለው ማኪያቶ ማለት ምን ማለት ነው? ወተት በሲኒ ይደረግና በማሽን እንደዚህ ፈልቶ ከላዩ ቡና ጠብ ይደረግበታል። ማኪያቶ ለመጠጣት በግድ ምን ያስፈልጋል? ወተቱ ጎዶሎ መሆን አለበት አይደል? ቡና ለመጨመር። ለምሳሌ በሙሉ ብርጭቆ ወተት በሞላው ላይ ዲን ሙሉ ወተቱ ነው ብለን ምሳሌ እንውሰድና ቡና እንጨምርበታለን ብንል ምን ይፈጠራል? እናንተው ንገሩኝ። ወተቱ ይደፋል አይደፋም? ንጹሑ የነብዩ ዲን እየተደፋ የማን ዲን እየተተከለ ነው? የአብሬት፣ የቃጥባሬ፣ የአልከሶ። እስልምና እንዳልሆነ ደግሞ ከልባችን ጠንቅቀን ልናምን ይገባል። የአብሬት ዲን እስልምና ቢሆን ኖሮ አልከሶዎች በተቀበሉት ነበር። የአልከሶ ዲን እስልምና ቢሆን ኖሮ አብሬቶች በተቀበሉት ነበር። ነገር ግን እነሱ ራሱ እርስ በርስ ተበታትነዋል አልተበታተኑ? በቃ በል እንዲያውም አንዱ አንዱን ለማጥፋት እስኪመኝ ድረስ ነው አይደለም? የእኛ ሸህ ከራማ ይበልጣል፣ የእኛ ሸህ ከራማ ይበልጣል ይባባላሉ አይባባሉ? ይባባላል። የሚያከብሩት ቀን የየራሳቸው አላቸው የላቸው? የአብሬት አምላኪ ማክሰኞ ቀን ያርሳል እንዴ? አያርስም፣ አያርስም። አላህ ግን ምን ነበር ያለው? ሀታ በውዷ ቀናችን፣ ውዷ ቀናችን ምንድን ናት? ከሳምንቱ ቀኖች ውስጥ ጁማ። በጁማ ቀን እንኳን ከጁማ ሰላት በኋላ አላህ ምን አለ? فانتشروا في الأرض፣ በምድር ላይ ተበተኑ አለ። وابتغوا ከጅሉ፣ من فضل الله፣ የአላህን ችሮታ እሱ የሚሰጣችሁን ከጅሉ አለ። ሰላት ሰግደህ ወደ ሽቀላ መሄድ እንጂ ምን ማድረግ የለም፣ ይሄንን የማይረባ አምልኮ መፈጸም የለም ማለት ነው። ከአላህ ውጭ ሌላ አምላክ አለን አምልኮ የሚገባው? አላህ ምን አለ? قل الحمد لله በል يا نبينا صلى الله عليه وسلم ምስጋና ሁሉ በጠቅላላ ለአላህ ነው። وسلام على عباده الذين اصطفى፣ በእነዚያ በመረጣቸው ባሪያዎቹ ላይ ሁሉ የአላህ ሰላም ይሁን። الله خير عما يشركون። አላሁ سبحانه وتعالى የሁሉ ባለቤት ከአርሽ እስከ ፈርሽ እሱ በላጭ ነውን? ወይንስ ከአላህ ውጭ ያሉት የምታመልኳቸው ለራሳቸው ጥቅምን ማምጣት ማይችሉ፣ ራሳቸውን ከጉዳት መከላከል ማይችሉ? የአብሬት ሼክ ጋር ስንደርስ ኢንሻአላህ በምሳሌ እመጣላችኋለሁ። ማን ይበልጣል አለ። ተመላኪውማ የሁሉ ባለቤት የሆነው አላሁ ረቡል ዓለሚን ነው። ነቢዩን እሺ ብለን እንቀበላለን አንቀበልም? መልስ ስጡኝ። ነቢዩ ያዘዙትን እሺ ብለን እንቀበላለን አንቀበልም? ባረከላሁ ፊኩም። አላህ ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ በአላህ ጌትነት አምላክነት በነቢዩ ሰለላሁ ዐለይሂ ወሰለም ወይንም በሙሐመድ ነቢይነትና መልእክተኝነት ያመናችሁ ሰዎች ሆይ አለ፣ ኢስተጂቡ ፈጥናችሁ እሺ በሉ፣ ሊላሂ ወሊረሱል ለአላህና ለመልእክተኛው ፈጥናችሁ እሺ በሉ። إذا دعاكم እናንተን በጠሯችሁ ጊዜ፣ لما يحييكم እናንተን ሕያው ለሚያደርግ ነገር በጠሯችሁ ጊዜ ፈጥናችሁ እሺ በሉ። ተፍሲር አልሙየሰር ላይ ففي الاستجابة አላህና መልእክተኛውን እኮ ፈጥኖ እሺ በማለት የሚገኝ ነገር አለ። እሱ ምንድን ነው? إصلاح حياتكم في الدنيا والآخرة በዱንያም በአኼራም ህይወታችሁ ያማረ የተስተካከለ ይሆናል። ስለዚህ መልእክተኛው እሺ እንላለን የምንል ከሆነ እስከ ዛሬ በየመስጂዱ ወይም ይሄ ሊቃ ምናምን የሚሉ ሰዎች ማይነግሯችሁ ሀዲስ አለ። ለምን? በእነሱ ላይ ስለሆነ ፍርዱ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አነብላችኋለሁ። ሐዲሱ ሰሂህ ነው። عن أبي سعيد رضي الله عنه أن النبي صلى الله عليه وسلم قال ከአባ ሰዒድ አልኹድሪ ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸው ከሳቸው ተይዞ የአላህ ነቢይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። لا تشد الرحال ጓዝ ተጠቅልሎ እኮ አይኬድም አሉ። የማን ቃል ነው ይሄ ቃል? የነቢዩ ሰለላሁ ዐለይሂ ወሰለም። لا تشد الرحال ጓዝ ተጠቅልሎ እኮ አይኬድም ለአምልኮ إلا إلى ثلاثة مساجد ከሶስት መስጂዶች ውጪ ጓዝ ተጠቅልሎ ለአምልኮ አይኬድም አሉ። እነማን ናቸው እነዚህ ሶስት መስጂዶች? መስጂዲል ሐራም መካ የሚገኘው መስጂድ አልሐራም በመባል የሚታወቀው አንድ፣ ومسجدي የኔ መስጂድ አሉ። የእሳቸው መስጂድ የት ያለው ነው? የመዲናው መስጂድ። ومسجد بيت المقدس በይተል መቅዲስ የሚባለው መስጂድ ኢማሙ አሕመድ ዘግበውታል። حكم الحديث የሐዲሱ ፍርድ إسناده صحيح على شرط الشيخين ቡኻሪና ሙስሊም በዘገቡበት ሰነድ ወይም እነሱ በሚስማሙበት ሰነድ ያንን ይዞ ሐዲሱ እኮ ምንድን ነው? ሰሒህ ነው። ትቀበላለህ አትቀበልም? በቃ አብሬት አበቃለት፣ ቃጥባሪ አበቃለት፣ አልከሶ አበቃለት። ሰፈር ያለ መስጂድ ነው መስገድ የምትችለው። አበቃለት። ፍየል ይዘህ ምናምን ይዘህ አትችልም፣ አትችልም። አበቃ። ሐረም ስትሄድስ መካ በኪስ ሳንቲም ይዘህ ትሄዳለህ። ሐጅ ከጨረስክ በኋላ የሚታረድ እርድ አለ፣ የአረፋ እርድ። ጸጉራችንን ተላጭተን የምናርደው እርድ አለ የለም? እዛ ብቻ ነው ማረድ የሚፈቀድልን። ከዛ ውጭ ቤታችን አብሬት ለተሰበሰበው ሰው ለማብላት ነው። የኔ አራዳ የኔ ሞኝ ይሁዳዎች አላህን ይሸውዳለሁ ብለው ነው ቁርአን ላይ ሁሌ የሚወቅሳቸው። ምን አድርገው በለኛ አላሁ ስብሓነሁ ወተዓላ በወንጀላቸው አማካኝነት አሁን ይሁዳ የሚባሉት ቅዳሜን ቀን ነው የረፍት ቀን አድርገው የሚይዙት። በወንጀላቸው አማካኝነት ሳምንቱን ሙሉ ባህራቸው ምን አደረገባቸው? አሳ እንዳያወጣ አደረገ። አሳ በማውጣት የሚተዳደሩ ሰዎች ነበሩ። ሳምንቱን ሙሉ አላህ ምን አደረገ? ባህሩን አደረቀባቸውና አሳ እንዳይወጣ ቅዳሜ ቀን ብቻ አሳ እንዲወጣ አደረገ። መጀመሪያ እኮ ማለት ነው የባህር አሳዎች የማን ናቸው? የአላህ አይደለ? እኛ በሱ ህግ ላይ እስከኖርን ድረስ አላህ እኛን በረሃብ መቅጣት አይፈልግም። አበደን አበደን። ከእናት ከአባት በላይ አዛኝ ነው። እንድንራብበት አይፈልግም። በወንጀላቸው ሰበብ አሳዎቹን አጠፋባቸው ከሳምንት እስከ ሳምንት። እነሱ ብልሃት ዘየዱ። የእስራኤል ልጆች የነቢይ ልጅ ተብለው ተመልከት፣ የያዕቆብ ዝርያዎች ናቸው። ሐቅን ያውቃሉ። እውቀት ያለው ሰው ጥፋቱ አደገኛ ነው። አላህ አይቀጡ ቅጣት ይቀጠዋል። ምን አደረጉ? ጁምዓ ቀን ወስደን ባህሩ ላይ ለምን ወጥመዱን አናስቀምጠውም አሉ። ጁምዓ ቀን መስራት ይችሉ የለ ቅዳሜ ላይ ይሰሩ። ቅዳሜ ቀን ምን እንዲሆንላቸው አሳዎቹ እዛ ገብተው ሲጨርሱ ቅዳሜ ማታ ወይ እሁድ አሳ ሊጠልፉ የእኛ አራዳ አላህ ለነሱ ሊሞኝላቸው ከርከሮና ዝንጀሮ አድርጎ አሳደራቸው። ከርከሮና ዝንጀሮ አድርጎ አሳደራቸው። አገሪቱ ይኸው አመት አለፋት አላለፋትም በኮሮና ስትናጥ። እንዲያውም አላህ አዝኖ ዓለም ላይ እየደረሰ ያለው እኛ ሀገር ላይ እየደረሰ አይደለም። በምን ሰበብ ካስታወሳችሁ እኛ ልጅ እያለን የዛሬ 30 ዓመት የዛሬ 25 ዓመት ማስታወቂያ ይለቀቅ ነበር። የኤድስ አደገኛ በሽታ ነው ምናምን በጣም የከሱ ሰዎች ምልክት አምጥተው ህዝቡ ፈርቶ አረ ይቅርብን ዝሙት ባለበት ሰዓት ምን አመጡ? ዝሙት ህዝቡ እንዲተው ነበር አልነበረም? ማድረግ የነበረባቸው በዛው ታቀቡ አሉ። ሹፍ የእኛ ብልጣ ብልጦች ታቀቡ፣ ካልቻላችሁ በኮንደም ተጠቀሙ አሉ። አሉ አላሉ? በሬዲዮ በምን sensation ምናምን እያሉ ኮንደም ማስታወቂያ ለቀቁ አለቀቁ ለቀቁ። ከኤድስ ለመጠበቅ ማለት ነው። ኮንደም ለብሰው ዝሙት ቢሰሩ ኤድሷ ላትይዛቸው ትችላለች፣ ሊይዛቸውም ይችላል። አላህ በላስቲክ ስለማይሸወድ። ነገር ግን ከታላቁ ከሚወደን ከሚያዝንልን ከዓለማቱ ጌታ ጋር ተጣሉ አልተጣሉ? ከባዱ ነገር እኮ ላስቲክ ለብሶ ዝሙት መስራት አይደለም፣ ከአላህ ጋር መጣላቱ እኮ ነው አደጋ። አሁን አመጣ ድፍን ሰውነትህን ላስቲክ ብትለብስ አይደለም ብልትህን ድፍን ሰውነትህን ላስቲክ ብትለብስ እናትህ ማህፀን ውስጥ ድጋሚ እናት ያስገብኝ ብትይ እማትድንበት የሆነ ኮሮና በሽታ መጣ። አየር ላይ ነው ያለው ይለዋል። ሳኒታይዘር ተጠቀም ይለዋል። በሳሙና ታጠብ ይለዋል። ልብስን ውጭ አስጣው ይለዋል። ሁሉ ነገር ተደረገ፣ ግን ማምለጫው ጠፋ። መዳኛው ብቸኛው ሰበብ ቁጥር አንዱ ወደ አላህ መመለስ ነው። አላህ ሆይ እዘንልን፣ ማረን። እነ ማክስ እና ለመጨባበጥ የሚመጡት ከምን በኋላ ነው? ከንስሐው በኋላ ነው። እውነተኛው ሰበብ አላህ ሆይ በቃ በለን፣ ጠግበናል፣ ተብተናል፣ አምፀናል፣ እዘንልን፣ አንተ ከአዛኞች ሁሉ በላይ አዛኝ ነህና። ስለዚህ ምን ማድረግ አይቻልም። አብሬት ቃጥባሬ እያሉ ከሶስቱ መስጂዶች ውጭ የትም ቦታ መሄድ አይቻልም። ሌላ ነጥብ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተጅዐሉ ቡዩተኩም ቁቡራ፣ ቤቶቻችሁን መቃብር አታድርጓቸው አሉ። ለምን በሉ? ቀብር ላይ ስለማይሰገድ። አብሬት ቀብር ላይ፣ ቃጥባሬ ቀብር ላይ ሰዎች ሄደው ይሰግዳሉ አይሰግዱም? የአላህ መልእክተኛ ምን አሉ? ቤቶቻችሁን እንደ መቃብር አታድርጓቸው። ምን ማለት ነው? የቀብር ቦታ አይደሉምና ሱና ሰላት ስገዱባቸው፣ ቁርአን ቅሩባቸው፣ ቤታችሁ ውስጥ የሱና ስራ ስሩ። ወላ ተጅዐሉ ቀብሪ ዒደን፣ የኔን ቀብር ደግሞ የበዓል ቦታ አድርጋችሁ አትያዙት፣ አትመላለሱበት አሉ። የእሳቸው ቀብር ላይ እንኳን መመላለስ አይቻልም። አይደለም አብሬት ቃጥባሬ እያልክ ቀብር ቦታ ልትሄድ። ለአብሬት ዱዓ ማድረግ ፈለግ ከቤት ሆነ ዱዓ አድርግ። ይኸው ሀዲሱ አላለቀም። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወሰሉ አለየ፣ በእኔ ላይ ሰለዋት አውርዱ አሉ። ፈኢነ ሰላተኩም፣ እናንተ እኔ ላይ የምታወርዱት ሰለዋት እኮ ተብልጉኒ ትደርሰኛለች፣ ሐይቱ ኩንቱም፣ እናንተ ካላችሁበት ቦታ እኮ እሷ ትደርሰኛለች። ከኢትዮጵያ ሆናችሁም አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። እቺን ማን ወስዶልኛል? ኢኽላስ ካለኝ መላኢካዎች ወስደው አድርሰውልኛል። ለማ ለውዱ ሰው አላህን እለምነዋለሁ። እዚህ የተሰበሰብነውንም ዝርያዎቻችንንም የነቢዩ ጎረቤት ጀነት ላይ እንዲያደርገን። እውነተኛ ውዴታ ይሄ ነው።
ያበራ ሙዛ አባት የማይደፈር አጀብ፣ ያበሩ ሙዛ አባት የማይደፈር፣ አቤት ይታይልኝ ምነው የኔም ዙር፣ ዙሩልኝ ጌቶቼ በዐውን በነስር፣ ደጃችሁ ከጅዬ ቆሜያለሁ በር፣ በእናንተ የሸሸ ምናዝ የማያፍር፣ ሐጃዬን አውጡልኝ በዛሂር በሲር።
ለምን ከፈትኩላችሁ ይሄን? የአብሬት ሼክ እዚህ አካባቢ ይመለካል አላልንም? ጥሩ። እነዚህ መንዙማ ባዮች ልብ በሉ፣ ትምህርት አይደለም የሚያስተላልፉት። ረመዳን ጠብቀው ነው አይደለም የሚመጡት? ነው አይደለም? ህዝብ ማስተማር ከፈለጉ እውነት ዲን ከሆነ አመቱን ሙሉ ነው አይደለም ህዝብ ፈርጥጦ ከዲን ከመስጂድ የሚጠፋው? ሰው ወደ መስጂድ ሲገባ ቁርአን እንዳይቀራ የነቢዩ ወዳጆች ነን ብለው ይሄ ወደ አብሬት አምልኮ ይግታል። የአበራ ሙዝ አባት የሚባለው ማን ነው? አታውቁም? የአብሬት ሼክ እኮ ነው። የማይደፈር ነው። ሰይድ ቡደላ የተባሉትን የአብሬት ሼክ ከዚህ ከኢህአዲግ አሁን ካለንበት መንግስት በፊት ያለው ማን ነው? ደርግ ነው አይደል የሚባለው? ደርግ ይዟቸው ሄደ። የት አይታወቅም። ወስዶ ገደላቸው ከነ ልጃቸው ከነ ተከታዮቻቸው። አሁን እዚህ ጋር ያነሳሁትን ልብ በል። የአበራ ሙዝ አባት የማይደፈር ነው ያለው። ደርግ እኮ በዘመኑ ሃይማኖት የለም ነው እኮ የሚለው። ሃይማኖት የለም የሚል ከሃዲ ሲወስዳቸው ከደርግ እንኳን ራሳቸውን ማስጣል አልቻሉ። ደርግ ሲደፍራቸው ማለት ነው። አቤት ይታይልኝ ምን ነው የኔም ዱራ አላቸው። ለራሳቸው እኮ ያኔ ደርግ በወንዝ በምን ሲከት ከነ ተከታዮቻቸው ከጉዳት ራሳቸውን ማዳን አልቻሉ። ምን ይላቸዋል? አቤት አላቸው። በልመና ለበይክ ስንል አቤት ማለት ነው አይደለም? አቤት ይታይልኝ ምን ነው የኔም ዱር እኔ ላይ የደረሰብኝንም ጉዳት እዩልኝ እንጂ አላቸው። የራሳቸውን ጉዳት ማስጣል ያልቻሉትን። ነቢይላህ አዩብ ግን ምን አሉ? ወደ ነቢያቱ ስንመጣ وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። አዩብም እኮ ጉዳት በነካቸው ጊዜ አለ፣ ጉዳት ነክታቸው ነበር አልነበረም? وأيوب إذ نادى ربه፣ አዩብም እኮ ጌታቸውን በለመኑ ጊዜ ምን ሲሉ? أني እኔ እኮ مسني ነክታኛለች፣ ضر ጉዳት አሉ። ተመልከት፣ አማኝ ሀታ ሲለምን እኔን እንዲያርገኸኝ ምናምን አይልም። አዩብ የደረሰባቸውን የማያውቅ ሰው አለ እዚህ ውስጥ? 18 ዓመት ታመው፣ ልጆቻቸው ጠፍተው፣ ንብረት ጠፍቶ፣ ነቀርሳ ይዟቸው። ተመልከት የባሪያን አደብ፣ የውዶቹን አደብ። أني እኔ እኮ مسني አገኘችኝ ضر ጉዳት፣ وأنت አንተ አላህ እኮ أرحم الراحمين ከአዛኞች ሁሉ በላጭ አዛኝ ነህ አሉት። فاستجبنا له ለሱ እኮ ጸሎቱን ተቀበልነው። فكشفنا ما به من ضر ከበሽታ የያዘውን እኮ አዳነዋል። ዙሩልኝ ጌቶቼ በአውን በነስር ሲል ጠራቸው። ጌታ ብሎ ጠራ የአብሬትን ሼክ። ዙሩልኝ የኔ ጌታ ሆይ ዙሩልኝ ወደ እኔ። በምን? አውን ማለት እርዳታ ማለት ነው። ራሳቸውን ሊረዱ አይችሉትም። ونصر ድል ደግሞ ስጡኝ አላቸው። ድል ሊሰጡት አይችሉም። ከእጃችሁ ከእጅዬ ቆም ያለው ከበራ አላቸው። አብሬት መጥቶ ይሆናል መሰለኝ፣ እዚህ አብሬት ቀብሩ ላይ መጥቶ ይሆናል መሰለኝ። ከእጃችሁ ከእጅዬ ይዘንብልኛል ብዬ ቆም ያለው አለ። አይዘንብለትም። ኢማንም አላህ አይሰጠውም። ልቡ ጭራሽ ብትጠም እንጂ። አንድ ሁለተኛ ዱንያዊ ነገርም አላህ አያቀምሰው። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ አንድ ሶሃባ መጣና ምን አላቸው? የገጠር ሰው፣ አንቱ የአላህ መልእክተኛ ሆይ ከብቶች አለቁ፣ ንብረት ጠፋ አላቸው። እዛው እያሉ ዱዓ አደረጉ። ከኹጥባ ሳይወርዱ ጺማቸው በውሃ ራሰ። በሰማይ ላይ እኮ ዳመና አልነበረም። የበቃ የነቃ ዱዓ ማለት ይሄ ነው። ادعوني أستجب لكم ብሏል ብለናል አላለ? ለምኑኝ መልስ እሰጣለሁ። እዛው ሆነው ኹጥባ ላይ ለመኑት። ሶሃባው ምን ይላል? ቀና ስንል አለ ሰማይ ላይ ዳመናዎች ይሰባሰቡ ጀመራል። እዛው ኹጥባ ላይ ሆኖ ማለት። ከዛ የነቢዩ ጺም በምን ራሰ? በምን ራሰ? በውሃ። በጉራጌ፣ በስልጤ፣ በወሎ፣ በጎጃም፣ በጎንደር አገሪቱን ድርቅ አንበጣ ሲመታት እነዚህ ከአላህ ውጭ የሚመለኩት ይጠራሉ አይደል? አንድ ቀን ወላ አንበጣ ወላ ድርቅ አባረው ያውቃሉ? ምክንያቱም እነሱ ታሕት ከምድር ስር አላህ ምን እየሰራባቸው እንዳለ አላህ ብቻ ነው የሚያውቀው። ከሰባት ሰማይ በላይ ያለውን ግን ሜዳ ላይ ወጥተን ዝናብ ስጠን ብንለው ይሰጣል አይሰጥም? የሚቀጥለውም ሳምንት ይኸው ሰው መጣ። ምን አላቸው? የአላህ መልእክተኛ ሆይ አሁንም እኮ ከብቶች አለቁ፣ ዝናብ በዝቶ አላቸው። እዛው እያሉ ምን አሉት? አላህ ሆይ ወደ እርሻ ቦታው ወደ እርሻ ቦታው አርቅልን አሉት ዝናቡን። እዛው ደግሞ ምን ሆነ? ዝናቡ ወደዛ ተበተነ። በእናንተ የሸሸ ምንጊዜም አያፍር አላቸው። ይሄ የሽርክ መንዙማ ባይ አላህ ምን ብሎ ሲያበቃ ففروا إلى الله ወደ አላህ ሽሹ ብሎ ሲያበቃ ሀጃዬን አውጡልኝ በዟሂር በሲር አለ፣ በግልጽም በድብቅም የኔን ሀጃ አውጡልኝ አለ። እነዚህ ሰዎች ደግሞ ለሱ ምንም ሀጃውን ሊያወጡለት አይችሉም ማለት ነው። ሁለተኛ የአብሬት ሙሪድ የነበረ ሰው እዚህ ውስጥ አለ። አብሬት ሲመላለስ የነበረ ምን ይላሉ? የጠዋት የማታ ዚክር ብለው أنت القريشي أنت نبينا زين باطننا بسر سرك ይላሉ። ይሄ ንግግር ከእስልምና ያስወጣል። ትርጉሙን ልተርጉመው እንዴት እንደሚያስወጣ ምን ቅድም ምን አልኳችሁ? ማር ውስጥ ያለች መርዝ ናት አላለ? أنت القريشي አንተ ቁረይሽ የሆንከው ወይ ነቢዩን እኮ ነው። ቁረይሽ ናቸው አይደሉም? أنت نبينا የእኛ ነቢይ ናቸው አይደሉም? ናቸው። زين باطننا ውስጣችንን አሳምርልን። በምን? بسر سرك በድብቅ ሰው ሳያይ ሰው ሳያይ بسر الفاتحة ይሉ የለ ለቅሶ ቤት ተቀምጠው እንዲህ እኮ የሚባል እኮ ሸሪዓ የለም። بسر ምናምን የሚባል እኮ ነገር የለም። አንድም ማስረጃ ያመጡ 100 ዓመት ብንሰጣቸው ይኸው ምን እያሉ ነው? زين باطننا ውስጣችንን አሳምርልን بسر سرك በድብቅ በድብቅ አሉ። ይሄ ነገር ከእስልምና ያስወጣል አያስወጣል? ውስጥ ላይ አሳማሪው ማን ነው? አላህ ነው። ማስረጃ ነቢዩ ሰለላሁ ዐለይሂ ወሰለም አላህን እንዲህ ሲሉ ለመኑት። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። ትርጉም اللهم حبب إلينا الإيمان፣ አላህ ሆይ እኛ ዘንድ እምነትን አስውባት፣ وزينه አስጊጣት፣ في قلوبنا ልባችን ውስጥ ኢማንን አስጊጣት፣ وكره አስጠላ፣ إلينا الكفر والفسوق والعصيان እኛ ዘንድ ክህደትን፣ አመፅን፣ ወንጀልን የተጠሉ አድርጋቸው። ወጀአልና አድርገን፣ ሚነ ራሺዲን ከተመሩት አድርገን። አያችሁ፣ የአላህ መልእክተኛ ይህ ለማን ብቻ እንደሚገባ ስለሚያውቁ ምን አሉ? አላሁመ ብለው ጀመሩ። አላሁመ ምን ሐቢብ ኢለይና ልኢማን። ይሄው እዚህ የአብሬት አምላኪዎች ምን እያሉ ነው? ራሳቸው ሰውየው የአብሬት ሼህ ሰይድ ቡደላ በሕይወት በነበሩበት ዘመን ሲባል የነበረ አውራድ ነው። አንክድላቸው። ስለዚህ ሽርክ ነው፣ ወደኋላ አንል። ራሳቸው ሰይድ ቡደላ የተባሉት የአብሬት ሼክ የሚባሉት ሰው የሚያመልካቸው በሕይወት ዘመን በነበሩ ጊዜ ይሄ የሽርክ ንግግር ይነገራል። አንተ ልቁረይሽዩ አንተ ነቢዩና ዘይም ባጢነና ቢሲሪ ሲሪከ። ስለዚህ አብሬት አምላኪዎች አብሬትን እርግፍ አድርገው ትተው አንድ አምላክን አላህ በብቸኝነት ሊያመልኩ ይገባል። ኢንሻአላሁ ተዓላ ጠቅለል አድርጌ ጨርሻለሁ ይህን ትምህርት፣ ያው ጊዜ ስለሌለ ሶስት ነጥቦች ብቻ አነሳለሁ። ክልሉ ላይ ባለፈው አስደንጋጭ ነገር ሰምቻለሁ። እዚህ ማለት አይደለም። ጉራጌ ሲባል ሰባቱ ቤቶች ትልቅ ናቸው አይደሉ? በዛ መሀል በአንድ ከተማ ላይ ወይ በአንድ ቀበሌ ላይ የሆነ ሰው እቃ ወሰደ ተባለ። ሌባ ተገኘ። ሌባውን ሊይዙት አልቻሉ። በእንዲህ አይነት ሰዓት እንዴት ነው ጠንቋይ ቤት እንሂድ፣ ፍየል ቆሞ ወይ በግ ቆሞ ጥቁር እሱን እየነካችሁ ማሉ የሚባለው? ይሄ እኮ ከእስልምና ያስወጣል። ተከስቷል አልተከሰተም? ተከስቷል አልተከሰተም? ወንድሞች አለ። ምን ዋጋ አለው ኮፍያ መልበስ? ምን ዋጋ አለው አምስት ወቅት ሰላት መስገድ? እቃ በጠፋ ቁጥር ጠንቋይ ቤት የሚካሄድ ከሆነ ጠንቋይ እኮ ማለት ከእስልምና ያስወጣል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቅድም እሳቸው እንቀበላለን አንቀበልም ብለን አይደል የጀመርነው? ምን አሉ? የነገን አውቃለሁ ባይ ጠንቋይ ጋር የሄደ ሰው የ40 ሌሊት ሰላቱ ውድቅ ነው አሉ። ካመነበት በእኔ ላይ በተወረደው ክዷል አሉ። እንዴት ያውም ዛሬ ተውሂድ በአደባባይ እየተሰራጨ ባለበት፣ ሽርክ አንገቱን እየደፋ ባለበት ወቅት ላይ እቃ ጠፋ ተብሎ እንዴት ጥቁር በግ እየተነካ ይማል ይባላል? እንዴት ጠንቋይ ቤት ይኬዳል? ይሄ እኮ ሞት ነው። ክልሉ ላይ ያላችሁ ወጣቶች ምንድን ነው የምትሰሩት? ምንም አያመጡም እነዚህ ሰዎች። በቃ መገለል ካለብን እንገለላለን። የእኛ ጠባቂ ተንከባካቢያችን እናታችን ሆድ ላይ ያ ሲቀልብ ያኖረን ማን ነው? አላህ ነው። አሁን ግዛቱ ሰፊ ነው። ሰፊ ምድር ላይ ነው የመጣ ነው። ከእነዚህ ሰዎች ጋር አብረን አንሆንም፣ አንተባበርም፣ አንፈራቸውም። በግ ታርዶ ይበላል እንጂ በግ እየዳበስክ ማል የሚባል ይሄ የእነ አቡ ጃህል እምነት ነው፣ የአህባሽ እምነት ነው። ጠንቋይ ዘንድ መመላለስ። ትልቅ ሰው አሉ። በእድሜ ነው በኪሎ፣ ትልቅነቱ በእድሜ ነው በኪሎ። ከዛ ውጭ የዲን ሰው ከሆነ የሸሪዓ ማስረጃ ይሄን ይላል። ሌባ እጅ ከፍንጅ ካልተያዘ እገሌ ሊሆን ይችላል ብሎ መጠርጠር አይቻልም። አንድ ከጠረጠርክ ደግሞ ማለት ነው የተጠረጠረው ሰው መሐላ ብቻ ነው የሚጠበቅበት። ወላሂ ካለ አበቃ። ማስረጃ ካለህ ደግሞ ትከሳለህ፣ ምስክር ካለ። ከዛ ውጭ ልብሱ የተቀደደውን ሁሉ እያየ ይሄ ሊሆን ይችላል ወይ፣ ይሄ ሊሆን ይችላል ወይ፣ ግን እኛ አናቅምና የሚያውቁ ሰውዬ እኮ አሉ። እኔ እኮ የሚገርመው አንድን ሰው ተጠርጥሮ ራሱ ቢምል ይሻላል ያ ሰው ምንም ነገር ላይ የሌለን ሰው ማለት ነው። የሚያውቁ ሰውዬ አሉ ተብሎ እዛ ሰውዬ ጋር ልብህን እኮ ሰጠህ ማለት እኮ አቂዳህን አስረከብክ እኮ ማለት ነው። ይሄ ሰውዬ እኮ ማለት ነው እራቱ ምን እንደሚበላ እንኳን እኮ አያውቅም። ቶ ለአንተ ሌባ ሊጠቁምልህ ቀርቶ ማለት ነው። የአላህ ባሪያዎች ሆይ እንደ ቀላል እንዳታዩት፣ ይሄን እንደ ተራ ነገር እንዳታዩት። ክልሉ ላይ አሁን አንድ ወጣት እኮ የሆነችን ሴት ወስዶ አቅፎ እኮ የሆነ አላህ የጠላውን ነገር ሰሩ ሲባል ቱ ቱ አፈር ይብላ ቱ ይባላል። እንደ ዚና ትልቅ እኮ ነው ወንጀሉ። እኔ ላቀለው አይደለም፣ ግን ከሽርክ በታች ነው። በግ ይዛችሁ ማሉ የሚባልበት ደግሞ መጣ። ሁለተኛ ሰላት መሰገድ ያለበት የአላህ ቤት ውስጥ ነው። አደራዬ ነው እንግዲህ ይኸው አንድ ጠቀስኩ፣ የጥንቆላ ሙሀደራው ላይ እንዳለ ነው። ወንድ ልጆች ሆይ የአላህ ቤት ውስጥ ነው ሰላት የሚሰገደው። ፈጅር ሰላት አላህ ቤት ውስጥ ነው የሚሰገደው። አብዱላህ ብን መስዑድ ረዲየላሁ አንሁ ምን ይላል? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅ መሆናቸው የምናውቃቸው ሰዎች ብቻ ነበሩ ጀማዓ የማይመጡት አለ። የአላህ ባሪያ ሆይ ሙናፊቅ መባል ትፈልጋለህ? የሰውን ቶ ኒፋቅ ስላለብህ እኮ ነው ጀማዓ መምጣት የሚከብድ። አላህ ይሄኛው አምልኮ እንዲፈጸምልኝ የምፈልገው ቤቴ ውስጥ ነው አለ። እሱ ቤት ውስጥ ለመፈጸም ዝግጁ አይደለህም።
ስፖርት አለ፣ ጥናት አለ ሲባል ግን በዛ ሰዓት ተነስተህ እግርህን ውሃ ውስጥ ከተህ ለዱንያ ጉዳይ ፊዚክስ እና maths ታጠናለህ። ማጥናቱ ጋር ችግር የለብኝም እኔ። አጥና፣ ሰነፍ አትሁን፣ ተማር፣ ስፖርት ስራ። እዚህ ላይ አይደለም የኔ ችግር። የዱንያው ጉዳይ እስቲ ከአኼራው ጋር እናወዳድረው። ምን ያህል እየለፋንለት ነው ያለ ነው? የአኼራው እኮ ማለት ነው። አንድ አስደንጋጭ አስለቃሽ ነገር ልንገራችሁ። በቁም ዛሬ ለራሳችን እናለቅስ ዘንድ። ሰዓድ ኢብን ሙዓዝ የተባለ ሶሃባ ነበር፣ ነቢዩ ዘንድ በጣም ውድ የሆነ ረዲየላሁ አንሁ። እሱ ሲሞት አርሽ ተንቀጥቅጦለታል። አርሽ የተንቀጠቀጠለት ሶሃባ ሲባል አልሰማችሁ? ሰዓድ ነው። ሰዓድ ኢብን ሙዓዝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ቀብር ውስጥ ሲገባ አሉ የግራ አጥንቶቹ ይሄ ቀኝና ግራው አንዱ አንዱን እኮ ይተላለፈዋል አሉ። የመሬት ሀቅ አለ አሉ። ለሰዓድ እንኳን አልቀረም። አርሽ ለተንቀጠቀጠለት ለሰዓድ አልቀረም። ለእኔ ለአንተ አይቀርም ወንድሜ፣ አባዬ ለእርሱ አይቀርም። ከጀርባ ያለሽው እናቴ እህቴ ለአንቺ አይቀርም። መሬት የራሷ ሀቅ አላት። ሁለቱ አጥንቶች አንዱ አንዱን ያልፈዋል አሉ። ይሄ ያለበት ሰው እንዴት ዛሬ ይተኛል በቁሙ? ቢያንስ ለአላህ ዛሬ ቀጥ ካል ሰከራተል መውት ሲመጣ ያዝንልናል አያዝንልንም? ዛሬ እኮ ትኩሳት እኮ መናገር የፈለግነውን እያስረሳን ነው። ኃይለኛ ትኩሳት በበሽታ ሲመጣ አፋችን ሌላ እያወራ ነው። ጽናቱን ይሰጠን ዘንድ ቀብራችን ይሰፋልን ዘንድ ዛሬ በሱ ዲን ላይ ቀጥ አንልም። ቀብር ማስፈራቱ መች በጀርባ ያስተኛል? ሲቆፈር አላያችሁም ወንድሞቼ? በጀርባ ያስተኛል እንዴ ቀብር? አያስተኛም። በጀርባ ስለማያስተኛ እኛን የሚያስተኙ ወንድሞች በቀኝ ጎናችን ያስተኙና ዘንበል እንዳይል ሬሳው ምን ያደርጉታል? አፈር ይደለድሉና በአፈር ያጎርሱታል። ልክ በቀኝ ጎን እንደምተኛው ነው የምትሆነው። ሰፊ እንኳን አይደለም በጀርባህ አተኛ። በጀርባህ ማተኛበት ቤት ነው። ግን ያ ጥበት በምን ሊሰፋ ይችላል? እዚህ ምድር ላይ እውነተኛ የአላህ ባሪያ ከነበርክ ዛሬውኑ ቶብትና፣ ካልነበርክ ዓይንህ የሚያየው ቀድር አላህ ቀብርህን ያሰፋልሃል። የጸጋው ባለቤት እሱ ነውና በጸጋው የጀነቱን ፈሰስ ገና ቀብር ላይ ሆነ ሲያፈስብህ ቀብር ውስጥ ሆነ ዱዓ ታደርጋለህ። ጌታዬ ሆይ ቅያማን ዛሬውኑ አቁምልኝ፣ ጸጋውን ልደሳሰት ትላለህ። ስለዚህ እንዘጋጅላት። አኼራ ከባድ ናት። ሶስተኛ የመጨረሻ ነጥቤ፣ ክልሉ ላይ ጫት በጣም ይቃማል። ይቃማል አይቃማል? አደጋ እኮ ነው አባቶቼ። አባት ለልጁ እውቀት ያስተምራል። አባት ለልጁ ጤነኝነትን ያስተምራል። አባት ለልጁ ጫት ያወርሳል። ግፍ እኮ ነው ወላሂ። ጫት ሐራም መሆኑን ፈትዋ አትጠይቁ። በጣም መጥፎ ሰዎች ስላሉ፣ በዚህ ዘመን ደጃሎች ስላሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለእናንተ ምፈራላችሁ አጥማሚ ኢማሞችን ነው አሉ። ስትሄድ ምን ብሎ የሚደፍር አለ? ጫትም ማን ነው ሐራም ያለው? ሐራምና ሐላል ማለት እኮ ዝም ብሎ ቀላል ነገር እኮ አይደለም። እሺ ታዲያ አጤ ፋሪስ የሚባለውን ሐሺሹን ሐራም ስትለኝ ከየት አምጥተኸው ነው? ቀሎህ ነው? አየህ አይደለም? እኛ እንጠይቃቸዋለን ማምለጫ ሲፈልጉ። ሐሺሽ ሐራም ለመሆኑ ማስረጃ ስጠኝ፣ ሺሻ ሐራም መሆኑ ማስረጃ ስጠኝ፣ ሲጋራ ሐራም ለመሆኑ ማስረጃ ስጠን እንላቸዋለን። ለምን እነሱ ምን ያደርጉታል? ጫት እንድትነካባቸው አይፈልጉም። ለምን? ጫት የህይወታቸው የገቢ ምንጭ ስለሆነች። ሹፍ፣ ለሙድና ለዱዓ ብለው የሚቅሙ ሰዎች ይለያያሉ አይለያዩ? ለሙድ ብለው የሚቅሙት እግራቸውን ዘርግተው ማንቸስተር እንዲህ ብሎ፣ ጀዋር እንደዚህ ብሎ፣ አብይ እንደዚህ ብሎ፣ ብርሃኑ ነጋ እንደዚህ ብሎ ምናምን፣ ከዚህ የዘለለ አላቸው አላቸው የላቸው? ጫት ስጠኝ ምናምን ብሎ ቢጠይቀው አቦ አልሰጥህም ራስህን ቻል ምናምን ነው የሚለዋ። ለዱዓ ብለው የሚጃጃሉት ሰዎችስ ውዱና አርግ ይላሉ። ቁርአን ያለ ውዱ ሲነካ ምንም የማይመስለው ጫቱን ውዱ አድርጌ ነው ምነካው ይላል። ከዛስ ስኩት ስኩት፣ አሁን በቃ ዝም በሉ ድምፅ አታውሩ ምናምን ይባላል። ጫታቸው በዚህ ውስጥ ይከታሉ። ከዛ አሱር አዛን ቢል ቆይ አሁን ከዚህ ሀድራ አንነሳም ይባላል። አሱር አዛን እያለ ከዚህ በላይ ሀራም ለመሆኑ ምን ይብቃ፣ ምን ይብቃ። ከሰዓት የሚቅሙ ቃሚዎች አሱር ጫታቸውን ተፍተው ይሄዳሉ እንዴ? እናንተው መስክሩ። አይሄዱም። ለምን? 8 ሰዓት ላይ የተጀመረች ያበጠችው በደንብ አብጣ ስላልጨረሰች እሷን ከተፉ ሌላ እስኪወጠር ድረስ ይፈጅባቸዋል አይፈጅም? ስለዚህ አሱር አዛን እያለ አይመጡም ወደ አላህ ቤት። ወደ ፈትዋው ስመልሳችሁ ሐራም አትበሉ፣ እንዲያውም እኮ ከመሻይኾችን የያዝነው የዱዓ መሳሪያ ነው ምናምን ይለዋሉ። እነዚህን ሁሉ ተዋቸው።
ማን ፈትዋ ይስጥ መሰላችሁ? አባት ፈትዋ ይስጥ። እዚህ ውስጥ እኛ መሀል አባቶች አሉ፣ አሉን የሉንም? በእድሜ የጠገቡ፣ ፖለቲካውን ያዩ፣ ሰው ሲታረድ በደርግ ዘመን ያዩ፣ ኢህአዲግም ገብቶ አገር ሲፈራርስ ያዩ አሉ የሉ? አሉ። ጫት 100 ዓመት ተቃመ፣ ምን ተገኘ? ጫት ተቅሞ ስንፍና ነው አይደለም? ስንፍና መስኖ ምን ለፍቶ ስንት ነገር እዚህ ለም መሬት ላይ መስራት የሚችለው ሰው በስንፍና የተነሳ በጠዋት ቡና ይፈላል። ከዛስ የጀበና ነው አይደለም? ከዛስ ዙሁር ይደርሳል፣ ይተፋል፣ ይበላል። ከሰዓት በኋላ ይቃማል። ዱዓ አለብን፣ ሐሙስ ማታ ይቃማል። ምን ተገኘ? ምንም። አሁን አባት እርሶ እዛ ጋር ልጆት ልክ 20 ዓመት ቢሞላው ምን ይመኙለታል? ሳዱላ የሆነች ሴት አይደለ? አዎ። ከዛስ ቤት፣ ከዛስ አንድ ፈረስ ወይ ዘመኑ የሞተር አንድ ሞተር ሳይክል፣ ደህና ማረሻ፣ ትራክተር እንጂ ጫት ይመኙለታል? ለምን አይመኙም ሲሉ እኛ የእሳቸውን ፈትዋ ብቻ ነው የምንፈልገው። እነዚህ ካባ ለብሰው ለአላህ ያልታመኑ ሰዎችን አንፈልጋቸው። መንግስት ይፈልጋቸው ከፈለገ፣ እኛ ግን አንፈልጋቸው። ለእኛ የሚያስቡልን አባቶች ነው የምንፈልገው። እነዛማ የሃይማኖት አባት እኮ መሆን አቅቷቸው እኮ ነው ጫትን ሀላል ለማድረግ የሚጥሩት ሰዎች። እነዚህ አባቶች ግን አዩት፣ በእነሱ ዘመን ተቃመ አዩት፣ የትም እንዳልተደረሰ። ስለዚህ ምን ተመኙልን? ጤነኛ የሆነ ነገር። አቮካዶ አሁን ድሮ ይታወቅ ነበር እንዴ? በዚህ አይታወቅም። አቮካዶ ተከላችሁ፣ አላህ ያክብራችሁ። ይህ ሁሉ ከስንፍና የተገኘ አይደለም፣ ከስራ የተገኘ ነው። Apple አየሁኝ። Apple ጉራጌ ሀገር ማለት ነው።